ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዚህ ቻናል ተከታታዮች በሙሉ እንኳን ደህና መጣችሁ። ይህንን ቪዲዮ ስሰራላችሁ ከእናንተ የበለጠ እውቀት ኖሮኝ ሳይሆን የምችለውን ነገር ለማጋራት መሆኑን በትህትና እንድትረዱልኝ ጠይቃለሁ።
ሰላም ሰላም፣ ውድና የተከበራችሁ የሀገሬ ልጆች እንኳን ደህና መጣችሁ። ስለምትከታተሉኝ እጅግ አድርጌ አመሰግናለሁ። በ comment የምታበረታቱኝ በሙሉ ምስጋናዬ ከልብ ነው ላለሁኝ። ዛሬ በአዲስ ርዕስና በአዲስ ቪዲዮ መጥቻለሁኝ። እሱም ምንድነው? በራስ መተማመናችንን እንዴት ማዳበር እንችላለን የሚል ነው። በራስ መተማመናችንን እንዴት ማዳበር እንችላለን? በመጀመሪያ ደረጃ በራስ መተማመን ወይ የበታችነት ስሜት፣ በራስ መተማመናችን ማጣት ወይም ደግሞ የበታችነት ስሜት ተፈጥሯዊ አይደለም። ተፈጥሯዊ የሆነ እንትን አይደለም። አሉታዊ ነገር ቢሆንም ተፈጥሯዊ የሆነ ነገር ግን አይደለም። በሂደት የሚመጣ ወይም ደግሞ በሂደት በህይወታችን ውስጥ የሚከሰት ነገር ነው። በአስተዳደግም ሊሆን ይችላል፣ በትምህርት ቤትም ሊሆን ይችላል፣ ወይም ደግሞ በጓደኛ አመለካከት፣ በአሰሪዎቻችን፣ የተለያየ ሰው ለእኛ በሚሰጠን መጥፎ comment ወይም ደግሞ ለእኛ በሚሰጠን መጥፎ አስተሳሰብ ውስጣችን ላይ የሚፈጠር መጥፎ አመለካከት ወይም ደግሞ የበታችነት ስሜት አሉታዊ የሆነ ነገር ነው ማለት ነው። ያንን ነገር እንዴት አድርገን ማስተካከል እንችላለን የሚለውን ነገር መወያየት ነው። ወይም ደግሞ ያንን ነገር እንዴት አድርገን ከውስጣችን አውጥተን በራሳችን የምንተማመን ብቁ ሰው እንደሆነን አድርገን ራሳችንን ማዘጋጀት እንችላለን የሚለውን ነገር ለመወያየት ነው። ስለምትከታተሉኝ በድጋሚ እጅግ አድርጌ አመሰግናለሁ። ራሳችን የምናይበት መነጽር የተሳሳተ ከሆነ ወይም ደግሞ ራሳችንን የምናይበት መንገድ የተሳሳተ ከሆነ ዓለምንም የምናይበት መንገድ በዛው ልክ ይሆናል። ከበታችነት ስሜት ለመውጣት ዋናውን ደግሞ ከፍተኛውን ድርሻ የሚወስደው ሰውየው ራሱ ነው። እኔ ከበታችነት ስሜት ለመውጣት ከፍተኛውን ድርሻ የምወስደው በራሴ ላይ ራሴ ነኝ ማለት ነው። ይህ ምንድን ነው? የሰው ልጅ ዋናው ጠላቱ አስተሳሰቡ ነው። ራስሽ ወይም ደግሞ አንቺ ያላከበርሽውን ማንነትሽን፣ አንቺ ያልተቀበልሽውን አንቺነትሽን ማንም ሊቀበልልሽ፣ አንቺ ያላከበርሻትን አንቺነትሽን ማንም ሊያከብርሽ አይችልም። በመጀመሪያ ራሳችንን ማክበር መጀመር አለብን። ለራሳችን የሚሰማውን ዝቅተኛ ስሜት አምነን መቀበልና ለራሳችን ክብር እንዲሰማን ማድረግ፣ ራሳችንን ማክበር መልመድ አለብን። ራሳችንን መውደድ መቻል አለብን። የመጀመሪያውና ዋናው ነገር ችግራችንን ማወቅ ነው። የበታችነት ስሜት እንደሚሰማን አውቀን መቀበል ነው። የበታችነት ስሜት እንደሚሰማን አውቀን ከተቀበልን በኋላ ለዛ ነገር መፍትሄ የሚሆኑ ነገሮችን በተለያዩ ሁኔታዎች በመፈለግ ራሳችንን መለወጥ መቻል ነው ማለት ነው። ራሳችንን መውደድ መጀመር መቻል ነው ማለት ነው። ሌላኛው ደግሞ ራሳችንን ከሌሎች ሰዎች ጋር አለማወዳደር ነው። ወይም ደግሞ ማንነታችንን ከሌሎች ሰዎች ጋር አለማወዳደር። እኛ እኛ ነን። አንቺ ማለት አንቺ ነሽ። በቃ ባለሽበት ሁኔታ ላይ አንቺ ማለት አንቺ ነሽ። ከሌሎች ሰዎች ጋር፣ ከጓደኛም ጋር ይሁን ከጎረቤትም ጋር፣ ከማንም ጋር ራስሽን አለማወዳደር፣ አንቺነትሽን፣ ይሄኛው ማንነትሽን አምነሽ መቀበል እና ራስሽን መሆን ነው። ሌሎችን ለመምሰል አለመጣር ነው ማለት ነው። ሌላኛው ደግሞ ያለሽን መልካም ወይም ደግሞ ያለሽን ጥሩ ጎን፣ ያለሽን ብቃት፣ ያለሽን ችሎታ ለይቶ ማውጣት ነው። ያንን ነገር ደግሞ በትምህርትም ሆነ በልምድ አዳብሮ አሻሽሎ ማዳበርና ማሻሻል ነው። ሌላኛው ደግሞ በራሳችን
በራስ መተማመናችንን የሚሸረሽሩ ሀሳቦችን ነቅሶ ማውጣት ያስፈልገናል ማለት ነው። በውስጣችን ያለውን አልችልም፣ አይሳካልኝም፣ እወድቃለሁ፣ አይሆንልኝም እና የመሳሰሉትን አሉታዊ ወይም መጥፎ ሀሳቦችን ለይቶ ማወቅ ያስፈልጋል። እነዚህ ሀሳቦች የጨለምተኝነትን ዘር በውስጣችን በመዝራት የራሳችንን እውቀት በማሳነስ በራስ መተማመናችንን ይሸረሽሩብናል እንደምናውቀው ማለት ነው። አሉታዊውን ሀሳቦች ወደ አዎንታዊ ወይም መጥፎውን ሀሳብ ወደ መልካም ሀሳብ መቀየር ያስፈልጋል ወይም መቀየር አለብን። እችላለሁ፣ እሞክራለሁ፣ አደርጋለሁ፣ አሳካለሁ ወደሚሉ ሀሳቦች መቀየርና እነዚህንም ራስን የማበረታቻ ወይም ደግሞ ለራስ እውቅና መስጠትን በሂደት ልናዳብረው ይገባል ማለት ነው። እችላለሁ፣ እኔ ጠንካራ ነኝ፣ እኔ ጎበዝ ነኝ፣ ራስን ማበረታታት ያስፈልጋል ማለት ነው። ለራስ እውቅና መስጠት ያስፈልጋል ማለት ነው። ሌላኛውና የመጨረሻው ደግሞ ከማያስፈልጉን ሰዎች መራቅ ያስፈልገናል ማለት ነው። የማያስፈልጉን ሰዎች ስንል ጥሩ ያልሆኑ ጓደኞች ሊሆኑ ይችላሉ። ጥሩ ያልሆኑ ብቻ ከቤተሰብም ይሁን ከጓደኛ ብቻ በተለያየ መንገድ የምንቀርባቸው ጥሩ ያልሆኑ ወይም መልካም ያልሆኑ ሰዎች ሊኖሩ ይችላሉ። እነዚህ ሰዎች በራስ መተማመን እንዳይኖረን ወይም ደግሞ ጥሩ አመለካከት ላይኖራቸው ይችላል ማለት ነው። በራስ መተማመን እንዳይኖረን፣ የበታችነት ስሜት እንዲኖረን የሚያደርጉ ሰዎች ሊሆኑ ይችላሉ። ከነሱ ጋር ያለንን ግንኙነት ወይም ደግሞ ከነሱ ጋር ያለንን Relationship መቀነስ መቻል አለብን ማለት ነው። የመጀመሪያው እርምጃችን ልናደርገው የምንችለው ከእነሱ ጋር ያለንን ግንኙነት ማቋረጥ ነው። ቤተሰብም ይሁን ጓደኛ ቀና አመለካከት ከሌለው ወይም ደግሞ መልካም አመለካከት ከሌለው ግንኙነታችን ወሰን ሊኖረው ይገባል ማለት ነው። ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ።